በባዶ አንጀት። ድርሰት ሳሙኤል በለጠ። በባዶ አንጀት። ሳቅ አምርሬ እጠላለሁ። ሳቅ ጨለምተኞች ሊበሉት ያሰጡት የማይደርቅ ፍርፋሪ ነው። ሳቅ ከጥርስ አልፎ ሲንጠባጠብ ገላዬን አጣጥቦት የሚወስደው ይመስለኛል። ፍቅረኛዬ ስትለየኝ ምናልባት ሰዎች ከንፈራቸውን ከፍ ዝቅ እያደረጉ ከትከት ብለው ይስቃሉ። ግጥም ስገጥም ነፍሳቸው ከአካላቸው የወለቀባቸው በግጥሜ ይስቃሉ። ሞት ትቢያ ሲያስግጠኝ መልአከ ሞት ሽንቱን ጥቁር ሱሪው ላይ እስኪለቀው ድረስ ይስቃል። ስለዚህ ሳቅ እጠላለሁ። አየህ ፍሬዘር፣ ማየት አልችልም፣ እንኳንም አላየሁ አለ በሻካራ እጁ አጥብቆ በያዘው white cane መሬቱን እየጫረ፣ ጥቁር መነጽር አይኑ ላይ ደፍቶ ሽቅብ ወደማያየው ሰማይ አንጋጦ። አይነ ቆሎ አይን ያላት፣ መልኳን እንደ ነገሩ እግዜር በፍጽምና ጣቱ ያላቆጠው ግን የደስደስ ያላት ልጅ ጀበና በአንድ እጇ ይዛ ሁለት ፍሬ ዕጣን በጣቶቿ አጽቆች መሃል አጥብቃ እኛ ወደ ተቀመጥንበት መጣች። እሷ ስትመጣ ያቀጣጠልነው ጭውውት ተበጠሰ። ልጅቷ ቡናውን አንቆርቁራ ቀድታልን ዕጣኑን አጫጭሳልን ሄደች። ስለ ሴት ልጅ ምን ታስባለህ? ስለ እኛ ዘመን ሴት? አዎ። ግማሽ ወንዶች ናቸው። ፈገግ አለ። መኮ ጠረጴዛው ላይ የተቀመጠውን የቡና ስኒ ለመጨበጥ ይዳስሳል። ልናገር ስል ንግግሬን ሰንጥቆ በመሃል ገባ። ምን ነው ባልተፈጠርኩ ብለህ አታውቅም? አውቃለሁ። ይሄ እኮ የመጣው በሴት ሰበብ ነው። አልፈርድበትም። መኮ አያይም። አሁን ራሱ ፍቅረኛውን ቀጥሯት እየተጠባበቀ ነው። ሴት አምርሮ ይጠላል። እስከ 14 ዓመቱ ድረስ ሴት በዓይኑ በብረቱ አይቷል። ሴቶች ለሱ እንደ ተደፋ አጣቢ ናቸው። የተዋወቅነውም ከ7 ዓመት በፊት ደብረ ብርሃን ዩኒቨርሲቲ ተማሪዎች ሆነን ነው። እነዚህማ። እነማን? ሴቶቹን መርገጥ ነበር። መርገጥ? አዎ። ቆይ ሴቶችን እንዴት ጠላህ? በጠረናቸው፣ በሳቃቸው ወይስ በድምጻቸው? ፒያሳ ከኦስሎ ትንሽ ከፍ ብሎ የተሰየምንበት ሜሪ የጀበና ቡና ቀስ በቀስ ሰው እየበዛበት መጣ። በቃ አልመጣችም፣ እንሂድ። አንድ ጊዜ አትደውልላትም? ቆይ እሺ። ስልኩን አወጣ። ከእጅ ስልኩ የምትንተፋተፍ ድምፅ ይሰማል። ስልኳ ዝግ ነው። እሺ በቃ እንሂድ። መጽሐፌን በጣቴና በመዳፌ አጣብቄ ያዝኩ። እጄን ለመደገፍ እየተጠጋ ነግሬሃለሁ እኮ ሴቶች የቅርብ ሩቅ ናቸው። እና ለምን ቀጥረህ ትጠብቃታለህ? እኔ እንጃ። ምንም መልስ አልሰጠሁትም። ለእኔ እንጃ መልስ አይሰጥም። ከፒያሳ ወደ ሜክሲኮ በታክሲ ተጓዝን። በእግራችን እስከ አረቄ ፋብሪካ ሄድን። ከአረቄ ፋብሪካው ቤቱ ብዙ አይርቅም። ፀሐይ ውሏን ስታ ፍጥረታትን ሁሉ ትታ እኔን እኔን የምትደበድበኝ እስኪመስለኝ ድረስ ሁለመናዬን አቃጠለችው። ቲማቲም እንግዛና ለብ ለብ እንስራ አይደል? ሰነፍ። ማኔ? አንተም ትውልዱም። ከኑግ ጋር የተገኘሽ መጭ አብረሽ ተወቀጭ ማለት ይሄኔ ነው። ለምን እንዲህ አልክ? የምትበሉት ሳይርባችሁ ነው ምናምን እያለ ሲፈላሰፍ እኔ ቲማቲሜን አስመዘንኩ። ውስጥ ውስጡን ቅያስ በበዛበት መንገድ ተጉዘን ከቤት ደረስን። ግቢ ማን አለ አንተዬ? 3 ወሬ እኮ ነው ከመጣሁ።
ማንም፣ ሁለት ሰዎች ብቻ። አድሞውን ስንከፍት የሰሙን አከራይ መኮ መጣ? አዎ፣ ደህና ኖት? እንካ ይሄንን። ምንድን ነው እሱ? ወረቀት። ማን ነው የሰጡት? ከድምፃቸው አፈር ብለው ዝም አሉ። መቼ ነው የመጣልኝ? አንድ 2 ወር ሆነው። ነጠቅ ነጠቅ እያሉ ወደ ግራ ወደ ቀኝ እየተገላመጡ ወደ ቤታቸው ጠለቁ እንደ ጀንበር። ምንድን ነው እስቲ እንካ ብሎ ሰጠኝ። ጽሑፍ ነው፣ ጽሑፍ ነው። አንብበው። መኮ የኔ ውድ የኔ መሪ፣ እኔ ባይም እኔ አንተን መምራት ሲገባኝ አንተ ነበርክ እኔን የምትመራው። ነፍሴ በነፍስ ውስጥ አለች፣ ግን ምን ያደርጋል። እንዲህ ብቻ ነው የሚለው? አይ ቆይ ልቀጥልልህ። ትንሽ ደብዘዝ ብሎ ወደ ጥግ በኩል ሌላ መልእክት አለ። መኩ የገዛውልህን White Cane ከክቤ ምግብ ቤት ውሰድ፣ እዛ አስቀምጬልሃለሁ። ቻው፣ ደህና ሁን። አንብቤለት ስጨርስ መኮ እየተደናበረ አድሞውን ከፍቶ ሄደ። የገዛሁትን ቲማቲም ትርከዛው ላይ አስቀምጬ ብከተለውም ወዲያው ተሰውሯል። የትዝታዋ ሳቅ አፍኖ እንዳይገድለው ብዬ ሰጋው። የስንብትን ምስል ቆሞ ማየት ልብ ያንሸራትታል። ምን ይሰማው ይሆን? የት ሄዶ ይሆን? በሰፈሩ ውስጥ ትንሽ በእግሬ ተላውሼ ወደ አስፓልት ብቅ አልኩ። ታክሲዎች ፊት ለፊት ቃሊቲን እያዩ ሽው ይላሉ። አንዱን አስቁሜ ወደ ሜክሲኮ ሄድኩ። ጭንቅ ጭንቅ ብሎኛል። ጠርዝ ያልያስያዝኳቸው ብዙ ሐሳቦች ይመላለሱብኛል። ሜክሲኮ ወርጄ ወደ የት አቅጣጫ እንደሚሄድ ግራ ተጋባው። ተፈጥሮ ትስቅበት ይሆን? ወይ የራሱን ዓለም ስሎ እዛው ቁጭ ብሎ ግጥም ይጽፍ ይሆናል። ሰው በተጨናነቀበት መንገድ መሃል ቀስ እያልኩ ተራምጄ ዓይኔ ወዳረፈበት ካፌ ገባው። ረጭ ያለ ካፌ ነው። እስከምቀመጥ የተከተለኝ ክላሲካል ድንገት ነፍሴን ይቧጥጠኛል። ክላሲካሉ ከግጥሙ ጋር ሲቀላቀል ሆዴ ተላወሰ። ባለቅስ ደስ ባለኝ ነበር፣ ግን አልቻልኩም። ሰው የሰው ሕመም የሚያመው ራሱን በዛ መስታወት ስለሚያይ ነው። ለካ እኔም በመርሳት ቅጽበት ጫፍ ላይ ተደግፌ ስለምኖር እንጂ ከልብ የተጣበቀ ልብ ከልብ ሲነጣጠል የሚፈጥረውን ሰቆቃ በደንብ አውቀዋለሁ። የመኩ ሴት ትሻላለች። ቢያንስ ደብዳቤ ጽፋለታለች፣ ልቡን ቆርጣለታለች። የኔዋ ዝም ብላ ነው የሄደችው። እንዲህ እንዲህ እያልኩ ተጨንቄ በሐዘን ናዳ ተጨፍልቄ ያዘዝኩትን ማኪያቶ አጋምሼ ጀንበር ቁልቁል መውረድ ስትጀምር ፀሐይ ደማቅ የብርሃን ነጸብራቋ ሲደበዝዝ በተስፋ እግር በባዶ አንጀት ወደ ቤቴ መራመዴን ቀጠልኩ። አንድ መንፈስ መሰል መንፈስ አትፈልጋትም? ማንን? ስታፈቅራት ስታፈቅር የኖረችውን? ማነህ ማነሽ? ስገላመጥ ከጥቂት መንገደኞች በቀር በቦታው ምንም አልነበረም። መንፈሷ መንፈስ ለብሶ ይሆን? በንዴት ምንም ነገር ሳልቀምስ ሆዴን በእጄ ጨብጬ ተኛው። ሌት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት ፈለግኩት አላገኘሁትም። መኃልየ መኃልይ ዘሰሎሞን። ቀን ከሌት እየተቀላቀለ ጥቂት ቀናቶች አለፉ። አንድ ዕለት ማለዳ ላይ ስልኬ ጥዝ ብሎ ከሰመመኔ አባነነኝ። እየተጨናበስኩኝ ሃሎ መኮ ነኝ ሲለኝ ልቤ ስንጥቅ ነበር ያለው። እያለህ ነው የምታስጨንቀኝ? የት ነህ? የኑሮ መጀመሪያ። የት ነው እሱ? ቦታ አይደለም ስሜት ነው፣ መርሳት ነው። በል ለማንኛውም ከሰዓት ደብረ ብርሃን እንሄዳለን። ነገ ፈተና አለኝ። ያው አንተ ነህ የምታነብልኝ። እሺ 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 ተባባልን። 9 ሰዓት ላምበረት ተገናኘን። የፊቱ ገጽ ሌላ ጥቁር ገጽ ሰርቷል።
ትንሽ ተስፋ፣ ትንሽ መውደቅ ይታይበታል። በደንብ ሰላም ሳንባባል ወደ መኪናው ገባን። ርጭታ በሁለታችን መንፈስ ላይ ሰፍኖ ነበር። እሱን ሳይ ሀያት ትዝ ትለኛለች። ሀያትን ሳስታውስ የኔዋ ማህሌት ውል ትልብኛለች። እንደምንም ደብረ ብርሃን ደርሰን ሊመሻሽ ሲል አልጋ ያዝን። እኔ የምለው አንድ ሁለት እንበላ። ከመሸ መውጣት አልወድም። እኔ ልውጣ። ተጠንቀቅ ከወዳጅ። እሺ እሺ። ደብረ ብርሃን በምሽት ስትታይ በነራስ አበበ አረጋይ ስጋ ውስጥ ያለች ነፍስ አትመስልም። የካምፓስ ተማሪ ሆኜ ከአንዴም ሁለቴ የሄድኩበት አረቄ ቤት አለ። እዛ ብሄድ ሳይሻል አይቀርም ብዬ ከራሴ ጋር ተማክሬ ወደ አረቄ ቤቱ እግሬን ጎተትኩ። እንደ ደረስኩ ምን ነገረኝ? የሲጋራ ሽታ፣ ከበራፍ የተጣለ ገራባ፣ ከመጥፎ ጠረን ጋራ ወደ አፍንጫ የሚመጣ የሰንደል ሽታ፣ ደጃፋቸውን ተደግፈው የቆሙ ሴቶች፣ የተራበ ዓይን፣ የተከፈተን ጉሮሮ ለመዝጋት የተከፈተ ጭን፣ እነዚህ ሁሉ እንደ ደረስኩ የሚጠቁሙኝ አቅጣጫ ጠቋሚዎቼ ናቸው። የጨረጨሰ ሰፈር ነው። አረቄ ቤቷ ውስጥ ገብቼ ተቀመጥኩ። አረቄን ቅው እየሰጠው ወግ ሲጠረቅ መስማቴን ቀጠልኩኝ። ትንሽ ቆየት ብሎ በሰፈሩ ሁከት ተፈጠረ። ምንድን ነው ምንድን ነው እያለች ወጣች የቤቱ ኮማሪት። ተከትያት ወጣው። ትመልስልኝ ይላል በደም ፍላት። አንዲት ልጅ ደምታ ድንክ ላይ ተቀምጣለች። 50 ብሬን ትመልስ ይላል በሞቅታ። ሆሆይ ሰክሮ እኮ ነው ልጅቷ እንደበደባት። ምስኪን ለራሷ ምንም የሌላት ደሃ፣ አየ እንጀራ ነገር እያሉ ሁሉም ከንፈራቸውን ይመጣሉ። በሉ ወደ የቤታችሁ ግርግር አትፍጠሩ አሉ አንድ የዕድሜ ባለጸጋ ሴትዮ ጉድ ጉድ እያሉ። ሁሉም ከቤት ወጡ። መጨረሻ ላይ ማህሌት ጠቆር ያለ ሻሽ አስራ ስትወጣ አየኋት። ጭል ጭል በሚለው መብራት መሃል አይን ላይን ተያየን። ማሂ እዚህ ቦታ ምን ትሰሪያለሽ? ለምን መጣሽ? ዝም አለች። ጠልፎ ያሰረኝ ዘላለማዊ የህመሜ ክር በዚች ቅጽበት የሚበጣጠስ መስሎኝ ቀርቤ ላቅፋት ስጠጋ ሸሸችኝ።